በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። እግዚአብሔርን ለሚፈራ ጠንካራ መታመን አለው። መጽሐፈ ምሳሌ ምዕራፍ 14 ቁጥር 26። አቤቱ አምላካችን እግዚአብሔር ሆይ፣ ታማኝነት በጎደለበት፣ አደራውን የሚወጣ ትውልድ ባልተገኘበት በዚህ አስጨናቂ ዘመን የመታመን ጸጋ እንዲበዛልን፣ የተሰጠንን አደራ መክሊት አትርፈን የምንገኝ ንጹሐን እንድንሆን በቅዱስ ቃልህ እንድትመክረን፣ እንድትገስጸን፣ እንድታጸናን እንለምንሃለን። አምላካችን እግዚአብሔር ሆይ፣ ታማኝነት ሲጎድል አገር ይፈታል። ታማኝነት ሲጎድል መንፈሳዊ አደባባይ በረከት ያጣል። እነዚህ ሁሉ ችግሮች በምድራችን ላይ ሆነዋል። አምላካችን እግዚአብሔር ሆይ፣ አደራ የሰጠሃቸው፣ አደራ የሰጠኸን አደራችንን ባለመወጣታችን ለሀገርና ለቤተ ክርስቲያን ዕዳ ሆነናልና አንተ በቅዱስ መንፈስህ የሰጠኸንን አደራ የምንወጣበትን ጸጋ ሰጥተህ ዳግም እንድትመልሰን እንለምንሃለን። አምላካችን እግዚአብሔር ሆይ፣ በትውልዱ መካከል የመታመን ጸጋና መንፈስ በዝቶ ያንተን ሕግ አክብረን ባንተ ትእዛዝ ጸንተን እንኖር ዘንድ በቃልህ እንድትመክረን እንለምንሃለን። ለዘላለሙ አሜን። የተከበራችሁ የልዑል እግዚአብሔር ቤተሰቦች፣ ይህንን ቅዱስ ቃል በተለያየ ስፍራና ሁኔታ ሆናችሁ ለምታደምጡ ሁሉ የእግዚአብሔር ሰላም ከሁላችን ጋር ይሁን በማለት መንፈሳዊ ሰላምታዬን አቀርብላችኋለሁ። በአብይ ጾማችን ከበዓለ ደብረ ዘይት በኋላ በሚገኘው ሰንበት ስለ ታማኙ አገልጋይ ቤተ ክርስቲያናችን አስፍታ የምታስተምርበት ሰንበት እንደሆነ ይታወቃል። ለዚህ ሰንበት ስለ ታማኙ አገልጋይ በስፋት ቤተ ክርስቲያኒቱ የምታስተምረው ያለ ምክንያት አይደለም። ቅዱስ ያሬድ መኑ ውእቱ ገብርኄር ወምእመን ዘይረክቦ እግዚኡ በምግባረ ሰናይ ወይሰይሞ ዲበ ኩሉ ንዋዩ። እግዚአብሔር አደራ የሚሰጠው፣ አደራውን ተቀብሎ በኃላፊነት የሚወጣ፣ እግዚአብሔር በንብረቱ ላይ የሚያሰለጥነው ታማኝ አገልጋይ ማን ነው ብሎ ያዜመውን የዜማ መሰረት መነሻ በማድረግ ሰንበቲቱ ስለ ታማኙ አገልጋይ ሰፊ ትምህርት የሚሰጥባት ሰንበት ሆናለች። በዚህች ዕለት ወንጌላዊው ማቴዎስ በምዕራፍ 25 ቁጥር 14 እስከ 31 ድረስ የመዘገበልን የታማኝ አገልጋይና አደራውን ያልተወጣውን አገልጋይ በምሳሌነት ጌታ ያስተማረውን ትምህርት ታነባለች። ወገኖቼ፣ እነዚህን ሁሉ ሐሳቦች በማስተሳሰር ሁላችን ታማኞች ሆነን እንድንገኝ ለማስቻል ዛሬ ጠቢቡ ሶሎሞን በመጽሐፈ ምሳሌ ምዕራፍ 14 ቁጥር 26 ላይ የመዘገበውን ቃል መነሻ በማድረግ ቀደም ሲል የዘረዘርኩትን መሰረታዊ ነገር በመዳሰስ ስለ ታማኝነት እንነጋገራለን። ጠቢቡ ሶሎሞን በ14ኛው ምዕራፍ መጽሐፈ ምሳሌ ቁጥር 26 ላይ እግዚአብሔርን ለሚፈራ ጠንካራ መታመን አለው፣ ለልጆቹም መጠጊያ ይኖራል ሲል የተናገረውን ምሳሌያዊ ቃል እናነባለን። ጠቢቡ ሶሎሞን ሁኔታን ከሁኔታ እያነጻጸረ በምሳሌ ያስተምራል። እግዚአብሔርን የሚፈራ ሰው ጠንካራ መታመን ያለው ነው። ለልጆቹ መጠጊያ የሚሆን በረከትን የሚያቆይ የሚያኖር ነው ይላል። ወገኖቼ፣ ታማኝ ሆኖ ለመኖር ቀዳሚው ነገር እግዚአብሔርን መፍራት ነው።
እግዚአብሔርን ያልፈራ ሰው በታማኝነት ሊኖር ከቶ አይቻለውም። እግዚአብሔርን የሚፈራ ትእዛዙን የሚያከብር በታማኝነት የሚኖርበትን ጸጋ ያገኛል። መድኃኒታችን ኢየሱስ ክርስቶስ በማቴዎስ ወንጌል ምዕራፍ 25 ቁጥር 14 ጀምሮ አንድ ምሳሌ ይነግረናል። እግዚአብሔርን በመፍራት ታምኖ ስለመኖር፣ በታማኝነት አብቦ ስለመኖር ያስተምራል። እንደምታስታውሱት ዕለተ ደብረ ዘይትን የጌታችን የመድኃኒታችን የኢየሱስ ክርስቶስን የመምጣቱን እውነት ስንማርበት ነበረ። ተመልሶ የሚመጣው ጌታ የሰጠንን አደራ በምን አግባብ እንደተወጣ ነው መዝኖ የሚፈርደውን ፍርድ የሚያስታውስ ምሳሌ ይጨምርልናል። ለዚህ ነው ከደብረ ዘይት ቀጥሎ ይህንን ሰንበት በታማኝነት ስለመኖር ቤተ ክርስቲያኒቱ የምታስተምረው። ጌታ እንዲህ አለ፣ ተስፋ የምናደርጋት መንግሥተ ሰማያት፣ መንግሥተ ሰማያት ሕገ ወንጌል፣ ሕገ ወንጌል ተስፋ፣ ተስፋ ኢየሱስ ክርስቶስ ታላቁ መንግሥታችን፣ የምንወርሰው ክብራችን፣ እረፍት የምናገኝበት ሀገራችን፣ መድኃኒታችን ኢየሱስ ክርስቶስ የከበረባትን ሀገር ለማግኘት ምን አይነት ታማኝነት ከኛ እንደሚጠበቅ በምሳሌ አስተማረ። ወደ ሌላ ሀገር የሚሄድ አንድ ሰው ባሮቹን ጠርቶ ያለውን ገንዘብ በኃላፊነት ሰጣቸው ይላል። 5 መክሊት የተሰጠው አለ፣ 2 መክሊት የተሰጠው አለ፣ 1 መክሊት የተሰጠው አለ። ልብ በሉ። ይሄ ባለጸጋ ሰው ባሮቹን ጠርቶ እንደየአቅማቸው እንደየችሎታቸው መክሊት ሰጣቸው። ነግደው እንዲያተርፉ፣ ወጥተው ወርደው ኑሯቸውን አሸንፈው ደግሞ የተቀበሉትን መክሊት ሌላ ተጨማሪ መክሊት አትርፈውበት እንዲሰሩ ሰጣቸው። እነዚህ 3 አደራ የተቀበሉ ባሮች ኃላፊነታቸውን መወጣት ጀመሩ። ባለ አምስቱ ጥሮ ግሮ ወጥቶ ወርዶ ሌላ 5 አተረፈ። ባለ ሁለቱም እንዲሁ ሌላ 2 አተረፈ። ባለ አንዱ ግን የጌታውን ገንዘብ ወስዶ መሬት ቆፍሮ ቀበረው። የሚቆጣጠርበት ጊዜ ደረሰ ይላል። ወገኖቼ እግዚአብሔር እያንዳንዳችን በተሰጠን የሕይወት ዘመን ምን እንደሰራን የሚቆጣጠርበት ጊዜ አለው። ያ ባለጠጋ ባሮቹን ተቆጣጠራቸው። ባለ አምስቱ ከምስጋና ጋር ሌላ 5 ጨምሮ አበረከተ። ባለ ሁለቱ ከተሰጠው ላይ ሌላ 2 ጨምሮ አበረከተ። አንተ በጎ ታማኝ ባሪያ፣ በጥቂቱ ታምነሃልና በብዙ እሾምሃለሁ፣ ወደ ጌታህ ደስታ ግባ እያለ ተቀበላቸው። ባለ አንዱ ግን ካልዘራህበት የምታጭድ፣ ካልበተንክበት የምትሰበስብ ጨካኝ መሆንህን አውቄ እነሆ ገንዘብህን መሬት ቆፍሬ ቀብሬዋለሁ አለ ይላል። ይህንን ምሳሌ ጌታችን ተናገረ። ስለ ታማኝነት፣ አደራን ስለ መወጣት ግንዛቤ እንዲኖረን የሰጠው ምሳሌ ነው። ገብርኄር ገብር ምእመን የተባሉ በሁለት አቅጣጫ ልንፈታቸው እንችላለን። የተማሩትን የሚያስተምሩ መምህራንና ያገኙትን የሚመጸውቱ ባለጸጎችን ይመስላል። መክሊት ለመምህራን ዕውቀታቸው ነው፣ ለባለጸጎች ገንዘባቸው ነው። ገብረ ሐካይ የተባለው የተማረውን የማያስተምር ካህን፣ ያገኘውን የማይመጸውት ባለጸጋ ብለን ልንተረጉመው እንችላለን። ወገኖቼ መምህራን በእውቀት ጸንሰው ወልደው ሊያሳድጉ ይገባል። የመንፈሳዊ አባትነት አደራ የተሰጣቸው ሰዎች ፍሬ ሊያፈሩ ይገባል። ልትሄዱና ፍሬ ልታፈሩ ሾምኳችሁ ይላል። ጌታችንም በምድር ላይ የወንጌልን ዘር የሚዘሩ የቃሉን ጸጋ የሚያበዙ ቅዱሳን ሐዋርያትን መርጦ ለአገልጋይነት እንደሾማቸው መምህራን በእውቀት ሰዎችን መተካት መውለድ አለባቸው። እንዲህ የሚያደርጉ ንጹሐን መምህራን አሉ። ዛሬ ቤተ ክርስቲያኒቱ ቅዳሴ መላእክትን የምትሰማው በያሬዳዊ ዜማ አጊጣ የተገኘችው እንዲህ ባተረፉ መክሊታቸውን በጠበቁ እነርሱ ሳይበሉ ሌሎችን የእውቀት ምግብ በመገቡ የቤተ ክርስቲያናችን ሊቃውንት ነው። አዎ ሊቃውንት ያልነጠፉባት ቤተ ክርስቲያን ናት። ባለ አንዱ ግን ወስዶ ቀበረ ይላል። የተማረውን ትምህርት ያላስተማረ፣ የተሰጠውን ገንዘብ ያልመጸወተ ምዕመን ምሳሌ ነው። አዎ የቀደሙትም አፍርተዋል። ባለ አምስት ተብሎ እንደተነገረ፣ ባለ ሁለት ተብሎ እንደተነገረ፣ ባለ አምስት ቅድም እንዳልነው ፍጹም አስተምሮ መክሮ ራሱን አስመስሎ ያወጣውን መምህር ይመስላል ብለን ነበር። ጴጥሮስ ቀለሚንጦስን፣ ጳውሎስ ጢሞቴዎስን እንዳፈሩ እንደወለዱ ደግሞ ባለ አንድ ያላስተማረ አላውያን እሳት ስለት አሳይተው ቢያስክዱኝ መናፍቃን ተከራክረው ምላሽ ቢያሳጡኝ ብሎ ፈርቶ ሃይማኖቱን ያልመሰከረ በልቡ የያዘ ያላስተማረ መምህር ያልመሰከረ ምዕመን ማለት ነው ይላል። ወገኖቼ እግዚአብሔርን ለሚፈራ ጠንካራ መታመን አለው። ለልጆቹ መጠጊያ ያኖራል እንደተባለ ፍሬ ያፈሩ በእውቀታቸው አምጠው የወለዱ የተማሩትን የሰጡ በቃል ብቻ አይደለም በተግባር በምግባር ምሳሌ ሆነው ያገለገሉ እንደ ሻማ ቀልጠው ለሌሎች ያበሩ ምሳሌነታቸው በተራራ ላይ እንዳለች ከተማ መስለው የታዩ ሊቃውንት አሉ። እነዚህ ሽልማት አላቸው። እግዚአብሔርን ፈርተው በመታመን የኖሩ ለልጆቻቸው መጠጊያ ጸጋ ዕውቀት ያካፈሉ በእውቀት በጸጋ ያኖሩ ይሸለማሉ። ይሄንን መድኃኒታችን በምሳሌ ነገረን። ደግሞ ይሄንን አደራ ያልተወጡትን ልክ እንደ ባለ አንዱ ካልዘራህበት የምታጭድ ካልበተንክበት የምትሰበስብ ጨካኝ መሆንህን አውቄ ቀብሬ ያለሁ እንዳለ የሚገርም እኮ ነው። አደራን አለመወጣት ሌላ ነው። ደግሞ አደራ የሰጠውን እንደገና መልሶ ሽቅብ መኮነን ሌላ ነው። ጅራፍ እሱ ይገርፍ እሱ ይለፍ ይላሉ አበው። አደራውን ካለመወጣቱ በላይ አደራ ሰጪውን ከሰሰው። አንዳንዶቹ ስንፍናቸውን በሌላ አካል ያላክካሉ። አዳም በሔዋን፣ ሔዋን በእባብ፣ እባብ ደግሞ በጉዳዩ እያመካኘ እንደታየ ወገኖቼ አደራን ላለመወጣት በተሰጠን ገንዘብ መጽውተን ካልጸደቅንበት፣ ባወቅነው ዕውቀት ትውልድ ካልሰራንበት አመካኝቶ የራስን ድክመት ጉድለት ለሌላው አካል መስጠት አያስመልጥም። እግዚአብሔር ሕግ ሳይሰራ በአእምሮ ጠባይ ያውቃችሁ መምህር ሳይሰጥ በስነ ፍጥረት ተመራምራችሁ ብሎ የሚፈርድ ጨካኝ አይደለም። ጨካኝ መሆንህን አውቄ ያለው ባለጸጋ የተባለው ቅድም ባነሳነው ምሳሌ ጸጋ የሚሰጥ አደራ የሚሰጥ አምላካችን እግዚአብሔር ነው። እግዚአብሔርን ነው ጨካኝ ያለው። እሱ በተሰጠው ጸጋ ካለመኖሩ በላይ እግዚአብሔር ላይ ለመናገር ለቅንጣት እንኳ ታህል ያልፈራ ደፋር ነው። አያችሁ፣ እግዚአብሔርን የማይፈራ ሰው ካለመታመኑም በላይ ወደ እግዚአብሔር የማይገባ ቃል የሚናገር ነው። እግዚአብሔር እንዲህ አይነት አምላክ አይደለም። ሕግ ሳይሰራ በአእምሮ ጠባይ ተመራምራችሁ ወቁኝ አላለም፣ ወይም አክብሩ አላለም። ደግሞ እግዚአብሔር መምህር ሳይሰጥ በስነ ፍጥረት ተመራምራችሁ ድረሱበት ያለ አምላክ አይደለም። እንዲህ ብሎ አመካኘ ይላል ወገኖቼ፣ አደራውን ያልተወጣ ነው። ባለ አምስት ባለ ሁለትና ባለ አንድ የተለያዩ አካላትን ይወክላሉ ብለው ሊቃውንት ተርጉመዋል። አምስት ጸጋ ያለው ምዕመን ከሆነ አሚን፣ ፍስሐ፣ ምሕረት፣ ትዕግስትና ተስፋን ገንዘብ ያደረገ ነው። ባለ አምስት የተባለ ሙሴ ነው። አምስቱ መጻሕፍት አሉት። ባለ አምስት ሊቀ ጳጳስ ነው። ጳጳስ ይሾማል፣ ቀሲስ ይሰይማል፣ ዲያቆን ይሰይማል፣ ያጠምቃል፣ ያቆርባል። እነዚህ አምስት ጸጋዎች አሉት። ባለ ሁለት የተባለ ጴጥሮስ ነው። ሁለት መልእክታት አሉት። የብሉይና የሐዲስ ምሳሌ ነው። ባለ ሁለት የተባለ ቄስ ካህን ነው። ያጠምቃል፣ ያቆርባል። ባለ አንድ የተባለ ጸጋ ተሰጥቶት ሳለ ከሐዋርያት ቁጥር ያላጎደለው፣ የትናንት በደሉን ረስቶ ለሐዋርያነት ጸጋ የጠራው የአስቆሮቱ ይሁዳ ምሳሌ ነው። ይሁዳ አደራውን ያልተወጣ ነው። ወገኖቼ ይሄንን ምሳሌ ነው ጌታ ያስተማረው። እግዚአብሔርን በመፍራት ውስጥ ያለ ሰው ጠንካራ መታመን አለው። እግዚአብሔርን የማይፈራ ሰው አደራውን አይወጣም አለ። አዎ፣ ታማኝነት በመንፈሳዊ አደባባይ ትልቁ ጉዳይ ነው። ዛሬ ከመቅደሱ በአፍአ እስካለነው በገረገራ እስከቆምነው ድረስ የታማኝነት ጸጋ የተወሰደብን ሆኖ ተገኝተናል። በብዙ ጉዳይ ታማኞች አይደለንም። የሰው አደራ የበላው፣ ኑሮውን በታማኝነት አክብሮ ያልኖረው፣ ለወጣትነቱ ንጽሕና ያልታመነው፣ አገርና ሕዝብ ለሰጡት ኃላፊነት ያልታመነው ብዙ ነው። የመታመን መሰረቱ እግዚአብሔር ያየኛል ብሎ እግዚአብሔርን መፍራት ነው። ወገኖቼ በታማኝነት የሰሩም አሉ። ቅድም እንዳልነው በታማኝነት አደራቸውን የተወጡ አሉ። ለምሳሌ ስራቸውን ያለ ተቆጣጣሪ በታማኝነት ስለተወጡ መጽሐፍ ሲናገር በሁለተኛ ዜና መዋዕል ምዕራፍ 34 ቁጥር 12 ላይ በዘመነ ኢዮስያስ እርሱ መንገስ በጀመረበት ዘመን በ18ኛው ዓመት ምድሪቱንና የእግዚአብሔርን ቤት ካነጻ በኋላ ስራ እንዲሰራ አደራ ሰጠ ይላል። ስራ የሚሰራበት ገንዘብ ይከፈል ነበረ። ያንን ክፍያቸውን ጉልበታቸውን አፍስሰው ለመቀበል በሚያደርጉት ሽግግር ውስጥ ቁጥር 12 ላይ ሰዎቹም ስራቸውን በመታመን አደረጉ የሚል ቃል ተጽፎ እናገኛለን። ሰራተኞች ታማኞች ናቸው ወይ? ዛሬ ሰው ቤት የምታገለግሉ፣ ዝቅ ብላችሁ ኑሮን ለማሸነፍ ጥረት የምታደርጉ የቤት ሰራተኞች፣ በተለያየ ድርጅት ውስጥ ኃላፊነት የተሰጣችሁ፣ በወዛችሁ ደመወዝ ለመብላት በደማችሁ ወዝ ዋጋ ለማግኘት የምትደክሙ ሰራተኞች፣ የምንደክም አገልጋዮች ታማኞች ነን ወይ? ይህም ብቻ አይደለም፣ ደግሞ በገንዘብ ላይ የተሾሙ ገንዘብ ያላታለላቸው ታማኞችም ነበሩ። በሁለተኛ ነገሥት ምዕራፍ 12 ቁጥር 16 ላይ እንዲህ የሚል ሌላ አስደናቂ ቃል እናነባለን። ለሰራተኞችም ይከፍሉ ዘንድ ገንዘቡን የሚወስዱትን ሰዎች አይቆጣጠሯቸውም ነበር፣ በታማኝነት ይሰሩ ነበረና ይላል። ገንዘብ የሚያታልለው ብዙ ሰው አለ። ይሁዳን ቅድም ባለ አንድ መክሊትና የቀበረ ብለነው ነበር። ገንዘብ አታሎት በ30 ብር ከመንገድ የቀረ ነው። ከጸጋ የጎደለ ነው። ሰማያዊውን በምድራዊ ገንዘብ የቀየረ ነው። በ30 ብር የተጠራበትን ክብር የጣለ ነው። እነዚህ ገንዘብ አላታለላቸውም። ለሰራተኞች ይከፍሉ ዘንድ ገንዘቡን የሚወስዱት ሰዎች አይቆጣጠሯቸውም። ለምን? በታማኝነት ይሰሩ ነበር ይላል። ወገኖቼ እንዲህ ታምነው የነበሩ ብዙ ሰዎች አሉ። መታመን ትርፍ ነው። እግዚአብሔርን የፈራ ታማኝ ነው። ብንታመን የምናርፈው እኛ ነን ወገኖቼ። እኛ ስለታመንን እናተርፋለን እንጂ አንጎዳም። እግዚአብሔር ታማኝ አምላክ ነው። እግዚአብሔር ታማኝ ሆኖ የሚኖር ንጉሥ ነው። በሰቆቃወ ኤርምያስ ምዕራፍ 3 ቁጥር 23 ላይ ማለዳ ማለዳ አዲስ ነው፣ ታማኝነትህ ብዙ ነው ይላል። እግዚአብሔር ታማኝ ነው። ይሄው ታማኝ ስለሆነ የሥነ ፍጥረት ዑደት ሳይዛባብን እንኖር የለ። ክረምትና በጋን ያፈራርቃል። ሌትና ቀንን ሳያዛባብን እንደ ቃል ኪዳኑ ይሰጠናል። በኃጢአተኞችና በጻድቃን ላይ ፀሐዩን ያወጣል፣ ዝናብ ያዘንባል። እግዚአብሔር ታማኝ ነው። እንደ በደላችን አላደረገብንም። ዛሬም ኪዳኑን ጠብቆ የሚመግበን አምላካችን ነው። መጋቤ ዓለማት ነው። እንዲያውም ቅዱስ ጳውሎስ በሮሜ መልእክቱ ምዕራፍ 3 ቁጥር 3 ላይ የማያምኑ ቢኖሩ አለማመናቸው የእግዚአብሔርን ታማኝነት ያስቀራልን ይላል። እግዚአብሔር ታማኝ ነው። የማያምኑ ስለበዙ እግዚአብሔር ታማኝነቱን አላጎደለብንም ወገኖች፣ አላጎደለብንም። እኛ ነን በታማኝነት እየሰራን መኖር ያልቻልነው። ስራ ተሰጥቶናል፣ ግን ታማኞች ሆነን አልሰራነውም። ለእያንዳንዳችን የተሰጠ የሥራ አደራ አለ፣ ግን እግዚአብሔርን በመፍራት በመታመን ጠንክረን ልንከውነው አልቻልንም። ምንድን ነው የተሰጠን አደራ የተሰጠን ስራ እንል ከሆነ ቅዱስ ጳውሎስ በኤፌሶን መልእክቱ ምዕራፍ 2 ቁጥር 10 ላይ የተፈጠርነው ዳግም ለመልካም ስራ እንደሆነ ሲገልጥ መልካሙን ስራ ለማድረግ በክርስቶስ ኢየሱስ ተፈጠርን ይላል። መታመን ትርፉ ለራስ ነው ወገኖቼ። ለዚህ እኮ ነው ነቢየ እግዚአብሔር ኢሳይያስ በምዕራፍ 30 ቁጥር 15 ላይ እግዚአብሔር እንዲህ ይላል፣ በመመለስና በማረፍ ትድናላችሁ፣ በጸጥታና በመታመን ኃይል ይሆንላችኋል፣ እናንተ እምቢ አላችሁ ይላል። እምቢ ስላልን ነው እንጂ በኃይል ላይ ኃይል በጸጋ ላይ ጸጋ ሊጨምርልን እግዚአብሔር ተናግሯል። እኛ መታመን አልቻልንም ወገኖቼ። አለመታመን ዕዳ ነው። መንፈሳዊ ኃላፊነት የተሰጣቸው አደራ የተሰጣቸው በጌታ ዘመን የነበሩ ጻፎችና ፈሪሳውያን በግብዝነት ከታማኝነት ጸጋ እንዴት እንደወደቁ መድኃኒታችን ኢየሱስ ክርስቶስ በግልጽ በመናገር ወቅሷቸዋል። በማቴዎስ ወንጌል ምዕራፍ 23 ቁጥር 23 ላይ እናንተ ግብዞች ጻፎችና ፈሪሳውያን ከአዝሙድና ከእንስላል ከከሙንም አስራት ስለምታወጡ ፍርድና ምሕረትን ታማኝነትንም በሕግ ያለውን ዋና ነገር ስለምትተዉ ወዮላችሁ አለ። እነዚህ አካላት ከአዝሙድ ከእንስላል ከከሙን አስራት ያወጣሉ። የሚገርመው አስራት እያወጡ ፍርድና ምሕረት ታማኝነትን በሕግ ያለውን ዋና ነገር ግን ይተዋሉ። ታማኞች አይደሉም። ምናልባት ይችን ንባብ ብቻ አንብቦ አስራቱን እያወጣው ታማኝነት ከጎደለኝ እንደ ጻፎች እንደ ፈሪሳውያን ምወቀስ ከሆነ ይቅርብኝ እንዳይል አብሮ አያይዞ አንድ ነገር ተናገረ ጌታችን። ሌላውን ሳትተዉ ይህን ልታደርጉ ይገባችሁ ነበር አለ። የሕዝብ አደራ ኃላፊነት ተቀብለው ታማኝነት የጎደላቸው እነዚህ አካላት እንደሆኑ ጌታችን በግልጽ ተናገረ። ወገኖቼ ታዲያ እንዲህ ከሆነ በቅዱስ ሉቃስ ወንጌል ምዕራፍ 12 ቁጥር 42 እንደተመዘገበ ታማኝና ልባም መጋቢ ማን ነው ይላል። ማን ነው ታማኝ? እግዚአብሔር በገንዘቡ ላይ የሚሾመው ታማኝ ልባም መጋቢ ማን ነው? እስቲ ወደ ሕይወታችን እንመለስ። እኛ የታማኙ አምላክ የእግዚአብሔር ልጆች ነን። እግዚአብሔር ታማኝ ነው። ሰዎች በካዱን ጊዜ የምንጠጋበት ታማኝ፣ ዓለምን ፈጥሮ እየመገበ ያለ፣ እንደ በደላችን ያላደረገብን፣ ንስሐ እንድንገባ ወዶ ጊዜ የሰጠን ታማኝ አምላካችን እግዚአብሔር ነው። ወገኖቼ እግዚአብሔር ነው። እርሱ ታማኝ ሆኖ ይኸውና ዛሬ ድረስ እየተንከባከበን ነው። እንደ ዓይን ብሌን እየተጠነቀቀልን ነው። እኛ ግን ታማኙን አምላክ ተጠግተን በታማኝነት መኖር አልቻልንም። እንዲያውም ታማኝነቱን እየመሰከርን ልክ መምህራን በእውቀት ወልደው ማሳደጋቸው ነው ትርፋቸው እንዳለን እያተረፍን መኖር አልቻልንም። የቅዱስ ዳዊትን ጸሎት መጸለይ አለብን። ቅዱስ ዳዊት በመዝሙር 39 ቁጥር 8 ላይ ከመ እንግር ፈቃደከ መከርኩ አምላኬ ወሕግከኒ በማእከለ ከርሴ ዜኖኩ ጽድቀከ በማኅበረ ዐቢይ። አምላኬ ፈቃድህን ለማድረግ መከርኩ ሕግህም በልቤ ውስጥ ነው ካለ በኋላ በታላቅ ጉባኤ ጽድቅህን እናገራለሁ። ታማኙ እግዚአብሔርን በአደባባይ መስክረንለታል። ታማኙን አምላክ ሕዝብ ተደግፎበት እንዲኖር ቢተማመኑት ትክክለኛ አስተማማኝ መሆኑን ስለ እግዚአብሔር መስክረናል። ሕግህ በልቤ ውስጥ ነው፣ በታላቅ ጉባኤ ጽድቅህን አወራለሁ አለ። አቤቱ ፈጣሬ የሠራሃትን ሕግ አስተምር ዘንድ ወደድኩ አለ። መጥወተ ርእስን ራስን ለባልንጀራ አሳልፎ መስጠትን ይሄንን በጎ ተግባር አደርግ ዘንድ ወደድኩ። ሕግህ በልቡናዬ ተጽፎ ይኖራል፣ ሁልጊዜ አስበዋለሁ፣ ቸርነትህን ለብዙ ጉባኤ እናገራለሁ አለ። ወገኖቼ ይሄንን የቅዱስ ዳዊትን ጸሎት መጸለይ አለብን። አዎ መናገር አልቻልንም። ስለ ታማኝነቱ መመስከር አልቻልንም። ወገኖቼ እንታመን፣ እንታመን።
መታመን ታላቅ ኃላፊነታችን እንደሆነ ለአፍታም ቢሆን አንዘንጋ፣ እንታመን። መንፈሳዊ አባቶች ታማኞች እንሁን። ዛሬ እኮ መንጋው ማንን አምኜ በማን ተማምኜ ልቁም ብሎ የእኛን ሕይወት ሜዳ ላይ አስጥቶ እየተመለከተ ለብዙዎች ለመውደቃቸው ምሳሌ ምልክት እየሆንን ነው። ይሄ ደግሞ ልብ ይሰብራል። ይሄ ደግሞ እጅግ ያሳዝናል። እርግጥ ነው መክሊት የሰጠ፣ ጸጋ የሰጠ፣ ገንዘብ የሰጠ፣ ዕውቀት የሰጠ፣ አደራ የሰጠ መጥቶ የሚቆጣጠርበት ጊዜ ሩቅ አይደለም። እሱ ሲቆጣጠረን ወደ ጌታ ደስታ ግባ፣ በጥቂቱ ታምነሃል። በውሸታሙ ዓለም ታምነህ ኖረሃል። በአታላዩ ዓለም ታምነህ ኖረሃል። በወንበዴው በሽፍታው ዓለም ታምነህ ኖረሃል። ና ወዳዘጋጀሁት ደስታ ግባ። ካገኙ ማጣት ከገቡ መውጣት የሌለባትን ያቺን ነጭ ልብስ ለብሰን የዘንባባ ዝንጣፊ ይዘን አምላካችንን የምናመሰግንባትን መንግሥት እንድንወርስ ግቡ እንድንባል አደራችንን እንወጣ። የቁጥጥሩ ጊዜ እየቀረበ ነው። ሲቆጣጠረን መልሳችን ምን ይሆን? አባቶች፣ መንፈሳዊ ኃላፊነት ያለብን እባካችሁ ቆም ብለን እናስብ። ምን እየከወንን ነው? ምዕመናን በተሰጠን ገንዘብ ጽድቅን ሸመትንበት ወይ? ድሃን ረዳንበት ወይ? የወደቀ አነሳንበት ወይ? ተዛዘንን ወይ? ምስኪኑን ተመለከትነው ወይ? ይሄ በገንዘባችን ነው። እረ ገንዘብ የሌለን በሐሳብ ተደጋገፍን ወይ? ተጋገዝን ወይ? ዛሬ እኮ የሐሳብ ድጋፍ የሚናፍቅ፣ አይዞ የሚለው፣ በአይዞ የጀግንነት ቃል የሚያቆመው፣ እግዚአብሔርን ፈርቶ የሚታመን፣ ለልጆቹ መጠጊያ እንዳኖረ መጠጊያ የሚሆነው፣ እንደ ልጅ የሚያስጠጋው ያጣ ያጽናኛለህ የሚል ብዙ ሰው አለ። የታመመውን እግዚአብሔር ይቁጠረው። በደም ተለውሶ በተለያየ ቁስል እየተጠዘጠዘ ያለውን እግዚአብሔር ይቁጠረው። ነጋ አልነጋ ብሎ በጨለማ በቀን መከራ የሚበላውን እግዚአብሔር ይቁጠረው። ማን ያጽናው? ማን ያጽናናው? ይሄ ነው ጥያቄው። ዛሬ ምዕመናን እርስ በርሳችን በታማኝነት መንፈስ መጽናናት አልቻልንም። ወጣቶች በወጣትነት ንጽህናቸውን ጠብቀው እንደ ተፈጥሮ ሕግ ጠብቀው የመኖርን ታማኝነት ገንዘብ ማድረግ አልቻሉም። ባለትዳሮች ለጋብቻ ኪዳናቸው አልታመኑም። ዓለም የተመሰቃቀለው ቤተሰባዊ ኅብረት ስለፈረሰ ነው። ጋብቻ የሚባለው ትልቅ ተቋም በክህደት ታማኝነት በማጣት ስለፈረሰ ስለደበዘዘ ነው። ታማኞች የለንም። ማን ነው ታማኝ ልባም መጋቢ ይላል። እንታመን ወገኖች። እግዚአብሔርን ለሚፈራ ጠንካራ መታመን አለው ይላል። እንታመን አገልጋዮች፣ እንደ ኤጲፋራ እንታመን። ቅዱስ ጳውሎስ በቆላስይስ መልእክቱ ምዕራፍ 1 ቁጥር 27 ላይ ከተወደደው ከእኛም ጋር አብሮ ባሪያ ከሆነው ከኤጲፋራ እንዲህ ተማራችሁ፣ እርሱ ስለ እናንተ ታማኝ የክርስቶስ አገልጋይ ነው ይላል። እንደዚህ ይመሰከርልን ይሆን ወገኖቼ? በዚህ ወሳኝ የሰንበት ስያሜ ምን ተማርን? በኋላ ዘመን ተቆጣጣሪው ይመጣል። ምን ያህል ዘመን ኖርክ ሳይሆን እንዴት ኖርክ ብሎ ይጠይቀናል። አደራ ያልተቀበለ ማን አለ? ሁላችንም የተሰጠን አደራ አለ። መክሊታችን ይለያያል። ወይ ባለ አምስት ወይ ባለ ሁለት ወይ ባለ አንድ ነን። ቅድም ለይተን አስቀምጠናል እንደ ሊቃውንት ትርጓሜ አደራ ተሰጥቶናል። ባለ ሁለት ቢሆን ምዕመን ቢሆን አሚንና ፍስሐ ተሰጥቶታል። ደግሞ ይሄ አደራ ለእያንዳንዳችን እንደየአቅማችን የተሰጠን ከሆነ በታማኝነት ኃላፊነታችንን ተወጥተናል ወይ? የቁጥጥር ቀን ይመጣል። ምን ያህል ዘመን ኖርክ ሳይሆን ቅድም እንዳልኩት እንዴት ኖርክ ብሎ ንጉሳችን ፈጣሪያችን አደራ የሰጠን አባታችን እግዚአብሔር ይጠይቀናል። ያኔ መልሳችን ምንድን ነው? ጥርስ ማፋጨት ልቅሶ ወዳለበት ወደ ጽኑ ጨለማ ጣሉት እንዳንባል ቆም ብለን እናስብ። አገር በታማኝነት የሚመራት ትፈልጋለች። ቤተ ክርስቲያን በታማኝ አባትነት መንጋውን የሚጠብቅላት አባት ትፈልጋለች። በአጠቃላይ በሕይወታችን በባል ንጉስነት የሚመራ ቤት ታማኝ አባት፣ ታማኝ ባል ቤቱን የሚመራ ሰው ትፈልጋለች። ታማኝ በባትሪ እየተፈለገ ነው።
ዓለም የታማኝ ያለህ አደራውን የሚወጣ፣ ቃሉን የማይበላ፣ ጸጋውን የሚያካፍል፣ እኔ ብቻ ይድላኝ ብሎ ተስገብግቦ ማይኖር፣ እውቀት ቢሆን የሚያካፍል፣ ገንዘብ ቢሆን የሚያካፍል፣ ሐሳብ ቢሆን የሚያካፍል የታለ ብላ እየፈለገች ነው። የቱ ጋ ነኝ ብለን ራሳችንን ጠይቀን ወደ ታማኝነት ጸጋ እንመለስ። ያን ጊዜ መጽሐፍ እንደተናገረ እግዚአብሔርን ለሚፈራ ጠንካራ መታመን አለው፣ ለልጆቹ መጠጊያ ያኖራል ተብሏልና እባካችሁ እግዚአብሔርን ወደ መፍራት እንመለስ። ያኔ በታማኝነት ማገልገል እንጀምራለን። በታማኝነት ስናገለግል ለትውልድ ትርፍ የምናኖር እንሆናለን። አምላካችን እግዚአብሔር በሰማነው ቃል ፍሬ እንድናፈራ በቸርነቱ ይርዳን። ቅዱሳን አባቶቻችንን የረዳ እግዚአብሔር ይርዳን። በታማኝነት ጸጋ ፍሬ አፍርተን ንስሐ ገብተን ቅዱስ ሥጋውን ክቡር ደሙን ተቀብለን የእግዚአብሔርን መንግሥት እንድንወርስ አምላካችን በቸርነቱ ይፍቀድልን። ወስብሐት ለእግዚአብሔር አሜን።